Now we get to the Quran, and this is where it really gets really delicious. This is the best material, folks. Sit back. If you want to go to the toilet, you can do, but you'll miss everything. So let's go ahead.
አሁን ወደ ቁርአን ደርሰናል። እናም እዚህ ጋር ነው በጣም ጣፋጭ የሚሆነው። ወገኖቼ፣ ይህ በጣም ምርጥ መረጃ ነው። ወደ መጸዳጃ ቤት መሄድ ከፈለጋችሁ ትችላላችሁ፣ ግን ሁሉንም ነገር ታጣላችሁ። እንግዲህ እንቀጥል። ሙስሊሞች ስለ ቁርአን አንደኛ የሚሉት ነገር ምንድን ነው? ያልተፈጠረ ነው። ቁርአን ውስጥ በምዕራፍ 85 ቁጥር 22 ላይ ተቀምጧል። በመሆኑም ማንኛውም ሰው በቁጥጥሩ ስር ሊያደርገው የሚችልበት አጋጣሚ ኖሮ አያውቅም። ወደ መሐመድ የተላከው ከ610 እስከ 632 ባለው ጊዜ ውስጥ ነው። ይህ እነሱ የሚሉት ነው። በ652 በኡትማን ተጠናቀቀ። ለዛም ነው ይህ በእጅ ያለው መጽሐፍ ከኡትማን ነው የሚሉት። እና አራተኛው ቁርአን ባለፉት 1400 ዓመታት ውስጥ አልተቀየረም። አንድም ቃል፣ ፊደላቱ እንኳን አልተቀየሩም። ሙስሊሞች እንዲህ ሲሉ ሰምታችኋል? የትኛውም ሙስሊም እነዚህን አራት ነገሮች ይላል። እነዚህን አራት ቃላት በአይምሯችሁ ያዙ። ያልተፈጠረ፣ የተላከ፣ የተጠናቀቀ ወይም ሙሉ የሆነ፣ ያልተቀየረ ወይም ያልተበረዘ። ማወቅ የሚያስፈልጋችሁ ይህ ብቻ ነው። እመለስበታለሁ። እነዚህን አራቱን ልዘጋቸው ነው። ነገር ግን ስለ እነዚህ አራቱ የተሻለ ነገር ላሳያችሁ ነው። ቆዩኝ።
So what do Christians claim about the Bible? Is the Bible uncreated? No.
ታዲያ ክርስቲያኖች ስለ መጽሐፍ ቅዱስ ምን ይላሉ? መጽሐፍ ቅዱስ ያልተፈጠረ ነው? አይደለም። እርግጥ ነው የተፈጠረ ነው። ማን እንደጻፈው እናውቃለን። እንደውም በአብዛኞቹ መጽሐፍቶች ላይ ስማቸውን የምናስቀምጣቸውን ደራሲዎች እናውቃቸዋለን። መጽሐፍ ቅዱስ አልተላከም። በእግዚአብሔር መንፈስ መሪነት የተጻፈ ቢሆንም በመልአክ ግን አልተላከም። መጽሐፍ ቅዱስ ሙሉ በሙሉ ተሟልቶ የተጠናቀቀ ነው። አከራካሪው ጉዳይ ከመጀመሪያዎቹ ጥንታዊ ቅጂዎች መካከል አንዳቸው የሉም፣ ስለዚህ ምን እንደተለወጠ አናውቅም የሚለው ነው። አዎ፣ የተወሰነ ክፍል አለው። የቱ ጋር እንደተቀየረው እናውቃለን። ሁሉን ነገር እናውቃለን። ስለዚህ ጉዳይ በጣም ግልጽ ነን። ጥቅሶች የቱ ጋር እንደተጨመሩ ወይም የተሳሳቱ ስህተቶች የቱ ጋር እንደተስተካከሉ በትክክል እንጠቁማለን። ስለዚህ በዚህ ጉዳይ ላይ በጣም ግልጽ ነን እና እያወራን ያለነው ከ6,000 በላይ ቁጥሮች ውስጥ ስለ 40 ቁጥሮች ብቻ ነው።
So tonight, I'm not going to shut down uncreated or sent down because I'm not there.
ስለዚህ ዛሬ ያልተፈጠረ ወይም የወረደ የሚሉትን አልዘጋም፣ ምክንያቱም እዛ ጋር ስላልሆንኩ። ስለዚህ ሙሉ የሆነ ወይም የተጠናቀቀ የሚለውንና ያልተቀየረ ወይም ያልተበረዘ የሚሉትን ሁለቱን ነው። እነዚህን ሁለቱን ነው ማየት የምፈልገው። ስለዚህ ማየት የምፈልገው ከሰባተኛው ክፍለ ዘመን ጀምሮ የተሟላ 114 ምዕራፎች ያለው ያልተለወጠ አንድ የቁርአን የእጅ ጽሑፍ ነው። እናም ይህን ነው በመላው ዓለም ያሉ ሙስሊሞችን የጠየቅኩት። ከ100 በላይ ክርክሮችን ከሙስሊሞች ጋር አድርጌያለሁ። እናም ሁል ጊዜ የምጠይቀው ይህን ነው። ከሰባተኛው ክፍለ ዘመን ጀምሮ ያልተቀየረ አንድ የቁርአን የእጅ ጽሑፍ አሳዩኝ፣ በእጄ ያለውን ቁርአን የሚመስል። ስለ ቁርአን ለማወቅ ወዴት እንሄዳለን? ወደ ሳሂህ ቡሃሪ መሄድ አለብን። ልብ በሉ፣ በ870 እንደሞተ ነግሬያችኋለሁ። ስለዚህ ቁርአን እንዴት እንደተገጣጠመ የሚነግረን እሱ ነው። እናም እሱ የሚነግረን ይህን ነው። እንዲህ ይለናል። መሐመድ በ632 ሞተ፣ አልተጻፈም ነበር። በመጨረሻም በሶስተኛው ከሊፋ በኡትማን ዘመን በ652 የመጨረሻ ቅርጹን ይዞ ተጻፈ። ከዚያም አምስት ቅጂዎችን ወደ አምስት የተለያዩ ከተሞች ላከ። መካ፣ መዲና፣ በስራ፣ ኩፋ እና ደማስቆ። እና ከዚያም በ652 ለመላው ዓለም ቀኖናዊ ቁርአን ሆኑ። ችግሩ ወዲያውኑ ሌላ ቁርአን በደማስቆ ያለውን ቁርአን ተካው። በኡባይ ኢብን ከአብ የተጻፈ ነው። 116 ምዕራፎች ነበሩት። ይህም ዛሬ ባለው ቁርአን ላይ ካሉት በሁለት ይበልጣል። ሌላው ደግሞ በኢብን መስዑድ የተጻፈ ሲሆን 110 ሱራዎች ነበሩት። ይህ ዛሬ በቁርአን ውስጥ ካለው በአራት ያነሰ ነው። ሌላው ደግሞ በኢብኑ ሙሳ የተጻፈው ነው። 114 ምዕራፎች አሉት። በዚህ ላይ ጥናት ያደረገው አርተር ጄፍሪ እንደተናገረው በጣም ብዙ ልዩነቶች ነበሩት። እነዚያን የእጅ ጽሑፎች ብቻ ከተመለከታችሁና ከዛሬው ቁርአን ጋር ካነጻጸራችኋቸው ወደ 15,000 ልዩነቶች አሉ። ችግር ታገኛላችሁ። ታዲያ እንዴት አንድ ቁርአን ሊኖር ቻለ? ከሰባተኛው መቶ ዘመን ጀምሮ ከመካ፣ ከመዲና፣ ከበስራ፣ ከኩፋ እና ከደማስቆ ቢያንስ አምስት ቁርአኖች ነበሩ። ከእነዚህ መካከል አንዱንም ማግኘት አንችልም። በዛሬው ጊዜ ከእነዚህ ቁርአኖች መካከል አንዱም የለም። ወገኖቼ፣ እኛ እያወራን ያለነው ከ1400 ዓመታት በፊት ስላሉት ብቻ ነው። ክርስቲያኖች እንደመሆናችን መጠን ሲሪያክስ፣ ጋላክሳንድሪነስ እና ቫቲካነስ አሉን። እነዚህ ከሶስተኛውና ከአራተኛው ክፍለ ዘመን ናቸው። ይህም ከቁርአን ከ200 እና ከ300 ዓመታት በፊት ነው። ለምንድን ነው መላው መጽሐፍ ቅዱስን እንደገና ማሳተም የምንችለው? ከሰባተኛው መቶ ክፍለ ዘመን በፊት የተዘጋጁ 665 የአዲስ ኪዳን ቅጂዎች አሉን። ከሰባተኛው ክፍለ ዘመን ጀምሮ ያለን አንድ ቁርአን ለምን አያመጡ? ይህ የኔ ጥያቄ ነው። ይህን የሚናገሩት እነሱ ናቸው፣ እኔ አይደለሁም። እነዚህ አምስት የእጅ ጽሑፎች የት አሉ? እነዚያን ከተሞች ተመልከቷቸው። ላለፉት 1400 ዓመታት ሁል ጊዜም በኢስላም ቁጥጥር ስር ነበሩ። ስለዚህ እንዴት ሊያጡት ቻሉ? በጣም ስንፍና አይመስላችሁም?
So
ስለዚህ ወደ ብራናዎቹ ከመግባታችን በፊት ቂርአቶችን መመልከት እፈልጋለሁ። እነዚህ ንባቦች ናቸው። ይህ ባለፉት ጥቂት ዓመታት የወጣው በጣም አውዳሚው መረጃ ሊሆን ይችላል። እነዚህ original የእጅ ጽሑፎች ናቸው። Original ስል ጥንታዊ የእጅ ጽሑፎች ናቸው ለማለት ነው። እነዚህ ጽሑፎች ስታነቡ ታስተውላላችሁ። ሁላችሁም አረብኛውን ማንበብ ትችላላችሁ።
ማንበብ እንደማትችሉ ተረዳችሁ? ለምንድን ነው ማንበብ የማትችሉት? የአረብኛውን ስህተት አንባቢ ለመሆን ነጥቦችና አናባቢዎች ሊኖራችሁ ይገባል አይደል? በዛ ላይ ምንም አይነት ነጥብና አናባቢ የለም። ያ ያስፈልጋችኋል። ለምን? ምክንያቱም እነዚህ የእጅ ጽሑፎች ሳማርካንድ እና ሰነአ 16 ፊደላት ነበሯቸው። ይሁን እንጂ የሚረዷችሁ አናባቢዎች ወይም ነጥቦች እስካልኖሯችሁ ድረስ ዛሬ ልታነቧቸው አትችሉም። ዛሬ 28 ፊደሎች አሉ። ስለዚህ በግልጽ ሌሎች 12 ፊደሎች ተጨምረዋል። ለምን? በነጥቦች ምክንያት። አሁን ነጥቦችን የማይፈልጉ ስድስት ፊደሎች አሉ፣ እንደ አሊፍ፣ ካፍ፣ ላም፣ ሚም፣ ሃ እና ዋው ያሉ። ሌሎቹ 22ቱ በሙሉ ነጥቦችን ይፈልጋሉ። ስለምንድን ነው እያወራሁ ያለሁት? እስቲ አንድ ፈገግ ያለ ፊት ያለውን ተመልከቱ። አንዱ ፈገግ ያለ ፊት የአብዛኛው የአረብኛ ፊደላት ምንጭ ነው። ከላይ አንድ ነጥብ ካደረጋችሁበት ና ይሆናል። ከላይ ሁለት ነጥብ ካደረጋችሁበት ታ ይኖራችኋል። ከላይ ሶስት ነጥብ ካደረጋችሁበት ፋ ይኖራችኋል። ከታች አንድ ነጥብ ካደረጋችሁበት ባ ይኖራችኋል። ከታች ሁለት ነጥብ ካደረጋችሁበት ያ ይኖራችኋል። አምስቱ ነጥቦች በስምንተኛው ክፍለ ዘመን የተጨመሩ ናቸው፣ በሰባተኛው ክፍለ ዘመን አይደለም። አሁን ማንበብ ትችላላችሁ፣ ግን በሰባተኛው ክፍለ ዘመን አልነበሩም። ያያችኋቸው የእጅ ጽሑፎች ላይ አልነበሩም። ስለ ዘዬ ልዩነቶችስ? የዘዬ ልዩነቶች እንዲኖራችሁ ሶስት አናባቢዎች ሊኖራችሁ ይገባል። ስለዚህ ዳማ ሊኖራችሁ ይገባል፣ ኡ ለሚለው ድምፅ፣ ከስራ ሊኖራችሁ ይገባል፣ ኢ ለሚለው ድምፅ፣ ፈትሃ ሊኖራችሁ ይገባል፣ አህ ለሚለው ድምፅ። እነዚህ በስምንተኛው ክፍለ ዘመን መጨረሻና በዘጠነኛው ክፍለ ዘመን መጀመሪያ ላይ የተጨመሩ ናቸው። ስለዚህ እዚህ ጋር ችግር ታገኛላችሁ። ምክንያቱም በድንገት ስልጣን የሚይዝ አብዱል ማሊክ ይመጣል። ምክንያቱም አሁን ነቢይ እያስተዋወቀ ነው። ነቢይ መጽሐፍ ሊኖረው ይገባል። ስለዚህ ምንድን ነው የምታደርጉት? ከቀኝና ከግራ እንዲሁም ከመሃል ትበደራላችሁ። ግን ችግሩ የምትበደሩት በአረብኛ ነው። እናም ነጥብና አናባቢ ያለው አረብኛ የላችሁም። ስለዚህ የራሳችሁን ቁርአን በራሳችሁ ነጥቦች በመጠቀም ለመጻፍ ትወስናላችሁ። እናም ሀፍስ ትሉታላችሁ። እንደገና ሌላ ነጥቦችንና አናባቢዎችን በፈለጋችሁበት ቦታ አስገብታችሁ ደግሞ የራሳችሁን ቁርአን ትፈጥራላችሁ። ከዛም ዋሽ ትሉታላችሁ። አንተ የምትኖረው ኩፋ ውስጥ ነው። አንተ የምትኖረው ካይሮ ውስጥ ነው። አንተ የምትኖረው ደማስቆ ውስጥ ነው። እናም የራሳችሁን ነጥቦች በፈለጋችሁ ቦታ ታስቀምጣላችሁ። በድንገት በተለያዩ አራት ከተሞች አራት የተለያዩ ቁርአኖች ይኖራችኋል አይደል? ይህ ሁኔታ መብዛት ይጀምራል። እስከ 10ኛው ክፍለ ዘመን ድረስ 700 የተለያዩ ቁርአኖች ነበሩ። ሰምታችሁኛል? 700 የተለያዩ ቁርአኖች። የዶክትሬት ዲግሪውን የሰራው ይህ ሰው እንዳለው፣ ይህ ሰው በአሁኑ ጊዜ በሃርቫርድ ዩኒቨርሲቲ የእስልምና ክፍል አባል ነው። በዛሬው ጊዜ ስለማይገኙ ስለ ጉዳዩ እየተወያየና ግምታዊ ሀሳብ እያቀረበ ነው። አሁን ግን አንድ ችግር አለ። እነዚህ ቁርአኖች ሁሉም አሉኝ፣ አንዳቸውም አይስማሙም። ችግሩን ታገኛላችሁ። ስለዚህ ኢብን ሙጃሂድ የተባለ ሰው በ10ኛው ክፍለ ዘመን ሰባት እንዲመርጥ ኃላፊነት ተሰጠው። ግን ከዛ በፊት አስተውሉ። በእነዚህ የፈገግታ ፊት ባላቸው ላይ ነጥቦች ከተለያዩ አናባቢዎች ጋር በተለያዩ አቅጣጫዎች ቢቀመጡ 19 የተለያዩ ቃላቶችን ታገኛላችሁ። ችግሩ እዚህ ጋር ነው። ስለዚህ ያደረገው ይህን ነው። ሰባት እንዲመርጥ ኃላፊነት ተሰጠው። እናም እነዚህ የመጀመሪያዎቹ ሰባቱ ናቸው። ናፊ ከመዲና፣ ኢብን ከሲር ከመካ፣ አቡ አምር ከበስራ፣ ኢብን አሚር ከደማስቆ፣ አሲም ከኩፋ፣ ሐምዛ ከኩፋ እና አልቀሷኢ ከኩፋ። አስተውሉ። ከእነሱ ሶስቱ ከኩፋ ናቸው። አንዱ ከደማስቆ ነው፣ ሌላው ከበስራ ነው። እናም ሌሎቹ ሁለቱ ከአረቢያ ናቸው። ጊዜያቸውን ተመልከቱ። ስለ እያንዳንዱ ጊዜ ምን አስተዋላችሁ? የእያንዳንዱን የሞት ጊዜዎች ተመልከቱ። እያንዳንዳቸው በ736 እና በ805 መካከል ሞተዋል። ይህም በስምንተኛው እና በዘጠነኛው ክፍለ ዘመን ማለት ነው። ከእነዚህ ሰዎች መካከል ነቢዩን የሚያውቅ አለ? እንደውም ከመሐመድ ጋር ተመሳሳይ በሆነ 100 ዓመት ውስጥ እንኳን የኖረ አለ? ታዲያ እንዴት ከመሐመድ ሊመጡ ቻሉ? እነዚህ እያንዳንዱ ሙስሊም ከነቢዩ የመጡ ናቸው ብሎ የሚያምንባቸው ናቸው። ግን ቀናቸውን ለማየት የሞከረ የለም። እኔ ነኝ ቀናቸውን ያስቀመጥኩት። ቀኖቹን አብራችሁ ማየት ይገባችኋል። እናም በዚህ እያንዳንዱ ሙስሊም ዝም ማድረግ ትችላላችሁ። ስለ እነዚህ ቀናቶች ምንም የሚያውቁት ነገር የለም። እነዚህ የመጀመሪያዎቹ ሰባቱ ናቸው። ሆኖም ይህ መጽሐፍ አልተካተተም። ይህ ሀፍዝ ነው። ይህ ዛሬ የመላው ዓለም ኦፊሴላዊ መጽሐፍ ነው። በ93% ሙስሊሞች ተሸምድዷል። ሀፍዝ እና አሲም። አሲምን ቁጥር 5 ላይ ታዩታላችሁ። እሱ የአሲም ደቀ መዝሙር ነው። ስለዚህ በ1194 ከእያንዳንዱ ከሰባቱ ሁለት ሁለት ደቀ መዛሙርት ተመረጡ፣ 14 ለማድረግ አይደል? እናም ይህ በ1194 በአልሻቲቢ ተመረጠ። አሁን 7 ሲደመር 14 አላችሁ። ስንት አላችሁ? 21። ልክ ነኝ? ድምሬ ልክ እንደሆነ ተስፋ አደርጋለሁ። ይህ አሁንም ቢሆን በቂ አይደለም። በ15ኛው መቶ ዘመን በ1429 አልጃዛሪ የተባለ ሌላ ሰው ደግሞ ሌላ ዘጠኝ ሰዎች ከ21 ሰዎች ጋር እንዲስማሙ መርጧል። ስለዚህ አሁን 30 የተለያዩ ቁርአኖች አሏችሁ። ከእነዚህ ሁለቱ እንኳን አይመሳሰሉም። ግን አንድ ቁርአን ብቻ እንዳለ ተነግሯችኋል አይደል? እናም በሳዑዲ አረቢያ የተመረጠው ሀፍስ እዛ የምታዩት ነው። በሀፍስ እና በሌሎቹ 29ኙ መካከል ስንት ልዩነቶች እንዳሉ እስኪ ገምቱ። 93,000። ይህን ለመጀመሪያ ጊዜ እየሰማችሁ ነው አይደል?
I hope you people who are watching, you Muslims who are watching, you're listening to this. This is going to shut down your Quran for you.
እናንተ ሙስሊሞች ይህን እያዳመጣችሁና እየተመለከታችሁ እንደሆነ ተስፋ አደርጋለሁ። ይህ ቁርአንን ለእናንተ ሊዘጋላችሁ ነው። ይህን ያገኘው ማን ነው? ሃቱን ታሽ የስራ ባልደረባዬ። እሷ 1 ሜትር ከ57 ሴንቲሜትር ብቻ የምትረዝም ነች። ከቱርክ ነች። ለ3 ዓመታት በለንደን እኔና እሷ በየእሁዱ ቀን Speaker Corner ደረጃ ላይ ነበርን። እሷ በአጋጣሚ እነዚህን ያገኘችው ወደ ሞሮኮ ስትሄድ ነው። ወደ የመን ሄደች፣ ወደ ጆርዳን ወይም ዮርዳኖስ ሄደች። እናም ወደ መጽሐፍ መደብር ገብታ ቁርአን አሳዩኝ አለች። እነሱም ስለ የትኛው ቁርአን ነው የምታወሪው አሏት። እሷም ስለ የትኛው ቁርአን ማለት ምን ማለት ነው አለቻቸው። እነሱም እሺ መልካም፣ እዚህ ጋር ካሉን አለን፣ እዚህ ጋር ሀፍዝ አለን፣ እዚህ ጋር ዋርሽ አለን፣ እዚህ ጋር አልቀሷኢ አለን፣ ኢብን ከሲር አለን አሏት። እሷም ሁሉንም ስጡኝ አለች። ስለዚህ ወደ ለንደን ይዛቸው መጣች። አሳየችኝ፣ አየኋቸው። እናም በሳቅ ሞትኩ። እነዚህ ሁሉ በ1924 ዓ.ም. ወድመዋል ብዬ አስቤ ነበር። በካይሮ ናይል ወንዝ ውስጥ ተጥለው ነበር። በግልጽ ግን እዚያ አሉ። እሷ እስካሁን 26 አግኝታለች። ገዝታቸው ይዛ ወደ Speakers Corner መጣች። በ2016 ይዘን አሳየን። በኢንተርኔት ተለቀቀ። ይህም በ2016 ቁርአንን ዝም አደረገው ወይም ዘጋው። በቀኝ በኩል ያለውን ረዥም ጺም ያለውን ሰውዬ ተመልከቱት። ስሙ መሐመድ ሂጃብ ይባላል። በኢንተርኔት ላይ በጣም ታዋቂ ከሆኑ ሰዎች አንዱ ነው። ከግማሽ ሚሊዮን እስከ 1 ሚሊዮን ተከታዮች አሉት። እኛን እየቀረጸን ነበር። ያን ሲያደርግ ችግር እንዳለ ተረዳ። በፍጥነት ከህዝቡ መካከል ወጥቶ ወደ እኔ ኑ ብሎ ሁሉን ሰው ጠራ። የሚያሳዩአችሁን አትዩ፣ የሚሏችሁን አትስሙ፣ እኔ ሁሉንም እነግራችኋለሁ። ግልጽ ነው። እሱ በደንብ አስረድቷቸዋል። ለምን? ምክንያቱም ከ4 ዓመት በኋላ ይህ ጽሑፍ ቀርቦለት ነበር። ወደ እነዚህ ሁሉ አልገባም። እናንተ ወደ እያንዳንዱ መግባት ትችላላችሁ። ነገር ግን በግራ በኩል ሀፍስን፣ በቀኝ በኩል ዋርሽን ማየት ትችላላችሁ። በሁሉም ሁኔታዎች አነባበቡን በመቀየር ፍጹም የተለያየ ቃላትን ታገኛላችሁ። የተለያዩ ቃላትን ብቻ ሳይሆን የተለያዩ ትርጉሞችንም ታገኛላችሁ። የተለያዩ ትርጉሞችን ብቻ አይደለም፣ የተለያዩ አስተምህሮችን፣ የተለያዩ ስነ መለኮቶችን እና የተለያዩ ልምምዶችን ታገኛላችሁ። ይህም ቁርአንን ከመጠበቅ ያግደዋል። ግልጽ ነው። እነዚህ ሁሉ በሰው የተከናወኑ ናቸው። ችግር አለ። እናም በዚህ ጉዳይ ላይ ታዋቂ ባለሙያ ወደ ሆነው በስተቀኝ በኩል ወዳለው ወደዚህ ሰው መጣ። ያሲር ቃዲ ይባላል። ሃውስተን ውስጥ ነው እና እኔ ችግር አለኝ ብሎ ነገረው። እጄን ወደዚህ አደርጋለሁ እና ይህ ባዶ ወረቀት ነው። የትኛውንም ቁርአን እሱ ላይ ይጽፉበታል። የትኛውን ቁርአን በእሱ ላይ ለመጻፍ ትመርጣለህ? የትኛው ነው ዘላለማዊ የሆነው? ለመሐመድስ የተገለጠው የትኛው ነው? ንገረኝ፣ የትኛው ነው? አስታውሱ፣ ለሙስሊሞቹ ሁሉን ግልጽ ያደረገላቸው እሱ ነበር። እያስረዳቸው ነበር። ያሲር ቃዲ እንዲህ አለ። ስለዚህ ጉዳይ በአደባባይ አንነጋገርም። ይህ ላለፉት ሺህ ዓመታት ለሙስሊሙ ምሁራን እጅግ አስቸጋሪ ችግር ነው። እንዲህ አለ፣ እኛ ቁርአንን እናከብራለን፣ የማንጠይቃቸው ጥያቄዎች አሉ። ስለዚህ መሐመድ እንዲህ ሲል ጠየቀው፣ በ1995 በዬል ዩኒቨርሲቲ የዶክትሬት ዲግሪ ስትሰራ የገጠመህ ችግር ይህ ነበር እንዴ? የእምነት ቀውስ የገጠመህ እዛ ነው እንዴ? እሱም አይ አይ አይ፣ የእምነት ቀውስ ሳይሆን የእውቀት ቀውስ ነው። ልዩነቱን ተመልከቱ። እንዲህ አለ፣ በምዕራቡ ዓለም ምሁራን ላለፉት 100 ዓመታት ከፍተኛ እድገት አሳይተዋል። እናም እነሱ በምስራቅ ወዳለው ወደ መሐመድ ሂጃብ እየጠቆሙ ልብስ ያልለበሰ ንጉሠ ነገሥት እንደሆንክ እየተመለከቱ ነው። ለምን? ምክንያቱም የአንተ መደበኛ ትረካ ክፍተቶች አሉት። የትኛው ትረካ? መደበኛው የኢስላም ትረካ፣ Standard Islamic Narrative SIN፣ ክፍተቶች በውስጡ አሉ። Sin ወይም ኃጢአት በውስጡ ክፍተት እንዳሉት እናውቃለን። ይሁን እንጂ ምን እንደተከሰተ ማየት ትችላላችሁ። ይህ እስከ 28ኛው ደቂቃ ያለ ቃለ መጠይቅ ነበር። እሱ እኛ ይህን ሁሉ እየተመለከተን እንዳለን አላወቀም ነበር። እንዲህ አለ፣ እኔ ስለዚህ ጉዳይ ለ25 ዓመታት ተናግሬ አላውቅም። እናም እሱ ላይ ንግግር አላደርግም። መሐመድም እጁን ለሁለተኛ ጊዜ አወጣ። እንዲህ አለ፣ የትኛው ዘላለማዊ እንደሆነ ልትነግረን ይገባል። ምክንያቱም ቁርአን በምዕራፍ 85 ቁጥር 21 እና 22 ላይ ይህ መጽሐፍ ዘላለማዊ ነው ይላል። ቁርአን በምዕራፍ 10 ቁጥር 15 እና በምዕራፍ 18 ቁጥር 27 ላይ ማንም ሰው አንድ ቃል ወይም አንድ ፊደል እንኳን መቀየር እንደማይችል ይናገራል። በቁርአን ምዕራፍ 15 ቁጥር 9 ላይ አላህ ቃሉን ይጠብቃል ይላል። የትኛው ነው? ያሲር ቃዲ ከ28 ደቂቃ በኋላ በመጨረሻ እጅ መስጠት ግድ ሆነበት እና በመጨረሻም አምኖ መቀበል ነበረበት። ሁሉም ቁርአን ናቸው። 30ዎቹ። ጥቂት ከካሉን ትወስዳላችሁ፣ ጥቂት ከዋርሽ፣ ጥቂት ከሀፍስ፣ እናም ትቀላቅሉታላችሁ። እናም ዛሬ ያለን ቁርአን ይህ ነው። እኔ ማጨብጨብ ጀመርኩ። ስላይዱን እየተመለከትኩ ነበር። ያሲር ቃዲ ምንም አታውቅም፣ አሁን 93,000 ልዩነቶች እንዳሉ አምናሃል አልኩ። እነዚህን ሁለቱን እዚህ ያሳያችኋለሁ። እነዚህ ሁለት ናቸው። ሀፍስ አለ፣ ዋርሽ አለ። እነዚህም በኢንተርኔት መግዛት ትችላላችሁ። ይህ በ93% የዓለም ሕዝብ የተሸመደደ ነው። ይህ በ3% የዓለም ሕዝብ የተሸመደደ ነው። ይህ ከግብፅ ነው። ይህ ከኩፋ ኢራቅ ነው። በእነዚህ ሁለት መጽሐፎች መካከል 5000 የተለያዩ የቃላት ልዩነቶች አሉ። አሁን እዚህ ይዣቸዋለሁ። ይህ ቁርአንን ይዘጋዋል። በ2 ሳምንት ውስጥ የእነሱን ድረገጾች ብትመለከቱ በመቶ የሚቆጠሩ ሙስሊሞች ነበሩ። አንተ ባልከው ምክንያት እኛ ከእስልምና እንወጣለን፣ ደማችንም በአንተ ትከሻ ላይ ይሆናል ብለዋል። እነሱም ሙሉውን አስተያየት መዝጋት ነበረባቸው። በ2 ወራት ውስጥ ያን ቪዲዮ ከሁለቱም ድረገጻቸው ማንሳት ነበረባቸው። ግን እኔ ያለኝ ዴቪድ ውድ አለው፣ ሀቱንታሽ አላት እና በየዓመቱ ሰኔ 8 እሱን ቃለመጠይቅ አንድ ጊዜ እናወጣዋለን። እናም ለዓለም ሁሉ እናሳየዋለን። ይህ ከአላህ የመጣ ነው ማለት አትችሉም። ከመሐመድ የመጣ ነው ማለትም አትችሉም።
ከኡስማን የመጣ ነው ማለት አትችሉም። ይህ ባለፉት 1400 ዓመታት መካከል ተቀያይሯል እናም ተበላሽቷል።
From the last 1400 years. Now let's get to the manuscripts. Because the manuscripts we do have
አሁን ደግሞ ወደ ብራናዎቹ ወይም የመጽሐፍ ቅዱስ የእጅ ጽሑፎች እንምጣ። ምክንያቱም የእጅ ጽሑፎቹ አሉን። አሁን 8500 የግሪክ መጽሐፎች፣ 10,000 የላቲን፣ 9011 በሌሎች የተለያዩ ቋንቋዎች አሉን። ያ በግምት ከ24,000 እስከ 25,000 የእጅ ጽሑፎች ይሆናል። አዲስ ኪዳን ብቻ። ልክ ነኝ? ቀደም ያሉ ምን ያህል ጥንታዊ የእጅ ጽሑፎች አሏችሁ? ስድስት። እነሱን ማየት ትፈልጋላችሁ? የሚከተሉት ናቸው። ቶፕ ካፒ ከምስራቅ ቱርክ፣ ሳማርካንድ ከኡዝቤኪስታን፣ ማኢል ከለንደን፣ ፔትሮፖሊታንስ ከፈረንሳይ፣ አልሁሴኒ ከካይሮ እና የመን ውስጥ እጅግ በጣም አስደሳች የሆነው የሳንአ የብራና ጽሑፎች ናቸው። እያንዳንዳቸውን አልፈታም። የምንከራከርባቸው እነዚህ ናቸው። በ2014 በእነዚህ ስድስት የእጅ ጽሑፎች ላይ ከዓለም ታዋቂው ምሁር ከዶክተር ሻቢር አሊ ጋር ተከራክሬ ነበር። እሱ አንድም ጥያቄ መመለስ አልቻለም፣ ምክንያቱም እነዚህን የእጅ ጽሑፎች አይቶ አያውቅም። እኔ ቢሮዬ ውስጥ ሶስቱ ቅጂዎች አሉኝ። እያየናቸው ነው። ወገኖቼ፣ ያገኘነውን ነገር ልብ ብላችኋል? ከእነዚህ የእጅ ጽሑፎች መካከል ሁለቱ እንኳን ከሰባተኛው ክፍለ ዘመን አይደሉም። ከስምንተኛው፣ ከዘጠነኛው እና ከ10ኛው ክፍለ ዘመን ናቸው። ሁለቱ እንኳን አይመሳሰሉም እና ደግሞ ዛሬ ካለን ቁርአን ጋር አይስማሙም። 99% ያህል ምርጥ የሆነው ቶፕ ካፒ 2270 የእጅ ጽሑፍ ልዩነቶች አሉት። የሰነአ የመን የእጅ ጽሑፍን ስትመለከቱ ሁለት የተለያዩ የደብዳቤ ንብርብሮች አሉት። በታችኛው ንብርብር ውስጥ 63 ምዕራፎች አሉት። በእነዚህ 63 ምዕራፎች ውስጥ 70 ልዩነቶች አሉ። ችግር እንዳለበት ታያላችሁ። ወደ እነዚህ አልገባም። ይህ carbon dating ወይም ሳይንሳዊ ዕድሜ መለኪያ ነው። ግን የመጀመሪያውን የእጅ ጽሑፍ የሰነአን የእጅ ጽሑፍ ሳይንሳዊ ዕድሜ ስትመለከቱ በ390 እና በ550 መካከል ተደርገዋል። ሁሉም ቁርአንን ይቀድማሉ። ከእስልምና እና ከመሐመድ በፊት ነበሩ። Carbon dating እንደማይጠቅም ያረጋግጣል።
Date Islam and they predate Muhammad, proving that carbon dating don't use. So they came up with this book here called the Birmingham Folio.
ስለዚህ የበርሚንግሃም Folios ተብሎ ከሚጠራ መጽሐፍ ጋር መጡ። የበርሚንግሃም የእጅ ጽሑፍ አስታውሱ፣ በ2015 በኢንተርኔት ሁሉ ነበር። የበርሚንግሃም የእጅ ጽሑፍን ስትመለከቱ ሁለት ብቻ ወረቀት በፊትና በኋላ ነበረው። 33 ምዕራፎች ብቻ ነው ያለው እና ምን እንደሆነ ትገምታላችሁ? ሁሉም ስለ ሰባቱ የኤፌሶን አንቀላፊዎች ነው። ምዕራፍ 18 ምንም ከእስልምና ጋር ግንኙነት የለውም። ስለ ያዕቆብ የመጀመሪያ ወንጌል ነው። ምንም ከእስልምና ጋር ግንኙነት የለውም እና ሁሉም ከእስልምና በፊት ስለነበረው ስለ ሙሴ ታሪክ ነው። እነዚህ ሁሉም በአረብኛ ናቸው እና ከእስልምና ጋር ምንም ግንኙነት የላቸውም። ስለዚህ ምን እየተካሄደ ነው? ጠብቁኝ። ይህንን ሰው ላስተዋውቃችሁ እፈልጋለሁ። ዶክተር ዳን ብሩቤከር ባለፈው ቅዳሜና እሁድ ኮንፈረንሳችን ውስጥ ነበር። መምጣት ነበረባችሁ። ይህ ሰው ቁርአንን በዚህ መጽሐፍ ብቻ ዝግ አድርጎታል። ይህንን መጽሐፍ መግዛት አለባችሁ። እሱ ያደረገው ሙስሊሞችን ከቃላቸው በኋላ በመያዝ ባለፉት 1400 ዓመታት ምንም የተቀየረ ነገር ከሌለ እስኪ እኔ ደግሞ የተቀየረ ነገር ካለ ልፈልግ አላቸው እና ሁሉንም የእጅ ጽሑፎች የተመለከተው እሱ ብቻ ነው። እናም እዛ ላይ ጭማሪዎችን አግኝቷል። እዛ ላይ ጥቂቶችን ማየት ትችላላችሁ። በማጥፊያ ወይም በላጲስ የጠፉትን አግኝቷል። በማጥፊያ ጠፍተው እንደገና በቀይ የተጻፈባቸውን አግኝቷል። ሳይጠፉ በላያቸው ላይ ተደርቦ የተጻፉትን አግኝቷል። ተመርጠው የተከናነቡ ወይም የተሸፈኑትን አግኝቷል። መሀል ያለው በጣም ብዙ የተሸፈኑ ፊደላትና ቃላት አሉት። ስምንት የተለያዩ መሸፈኛዎች አሉት። በየትኛውም ሁኔታ የተጨመሩትን ስትመለከቱ፣ ተደርቦ የተጻፈባቸው ስትመለከቱ፣ ከእነዚህ ልዩነቶች መካከል ማንኛውም ማጣቀሻ ካላችሁ በእያንዳንዱ ሁኔታ ምን ይፈጠራል? የሀፍስ ጽሑፍ ትክክለኛ ይሆናል። ይህ ማለት ለ1400 ዓመታት ሳይሆን ከ1300 ዓመታት ጀምሮ ሳንሱር እየተካሄደ ወይም ማንጓለል እየተካሄደ መሆኑን ያመለክታል። ለ700 ዓመታት እነዚህን የእጅ ጽሑፎች እየቀየሯቸው ነበር። ሁሉም ተመሳሳይ ሽፋኖች፣ ድርብ ጽሑፎችና ልጥፎች እንዲኖራቸው ለማድረግ። ወደ Speakers Corner እንሄድ ነበር። እኔ ለንደን በሄድኩ ቁጥር እዛ ሄዳለሁ። በእኔ በግራ በኩል ያለችው 1 ሜትር ከ57 ሴንቲሜትር የምትረዝመው ቁርአንን ያወደመችው ሀቱንታሽ አለች። እናም ይህን መጽሐፍ Speakers Corner ላይ ለማስተዋወቅ ወሰንን እና እዛ እያለን በቀኝ በኩል ያለው የባንግላዴሹ ታዋቂው ምሁር መንሱር አህመድ መጥቶ ሊያስቆመው ሞከረ እና እሱ ቁርአንን ከሰባተኛው ክፍለ ዘመን ጀምሮ መከታተል እንደሚቻል እየተናገረ ነበር። እኔም ወደ እሱ ዞርኩና እሺ አድርገው አልኩት። ስለ የትኛው የእጅ ጽሑፍ እየተናገርክ እንደሆነ አሳየኝ አልኩት። ቶፕ ካፒ አይደለም፣ ሳማርካንድ አይደለም፣ ፔትሮፖሊስታን አይደለም፣ አልሁሴንንም መጠቀም አትችልም፣ እናም ሰነአንም መጠቀም አትችልም። ምክንያቱም እነዚህ ሁሉ ከስምንተኛው፣ ዘጠነኛውና 10ኛው ክፍለ ዘመን ናቸው። ወደ ሰባተኛው ክፍለ ዘመን የሚመልሰው የትኛው የእጅ ጽሑፍ ነው? በመጨረሻም በመጀመሪያው መቶ ዘመን ውስጥ ሊያገኙት የሚችሉት ቁርአን 63 በተለይም 6 ጊዜ 96% የሆነውን የቁርአን ክፍል እንደሆነ አምኖ መቀበል ነበረበት። ይህም ከ622 እስከ 721 ወይም እስከ 719 ነው። እየተናገረ እየተናገረለት ስላለው ስለ 63ቱ አስተውሉ። እነዚህ እሱ ያገኛቸው ክፍሎች ናቸው። ልብ በሉ፣ እኛ እነዚህን ሁሉንም ክፍሎች ተመልክተናል። አንዳቸውም ከላይ ያስቀመጥኳቸው እነዚህን 20ዎቹን በተመለከተ አንድም መደምደሚያ ላይ የደረሰ ሰው የለም። የሚከተሉት ዘጠኙ በሙሉ የሚመጡት ከ719 በኋላ ነው። ስለዚህ እነዛን ዘጠኙን መጠቀም አልነበረባቸውም። እናም ቀጥሎ ያሉት 34ቱ ማንኛውም ሰው ምንም ስራ አልሰራባቸውም። ይህም ማለት በመሰረቱ ሙስሊሞች ያደረጉት ነገር አለው ማለት ነው። በእጅ የተገለበጡ ቅጂዎችን ወይም ቁርጥራጮችን ፈጥረዋል። ከእነዚህ መካከል አብዛኞቹ አንድ ወይም ሁለት ጥቅሶች ብቻ ናቸው። 96% ለመድረስ 63 ለማምጣት ሞክረዋል። ሆኖም ከእነዚህ መካከል አንዳቸውም ቢሆኑ ከእስልምና የመጀመሪያው ክፍለ ዘመን የመነጩ ሊሆኑ አይችሉም። ወድጄዋለሁ፣ ስራዬን ቀላል ያደርግልኛል። ስለዚህ የትኛውም በትክክል ዋጋ የለውም። ምክንያቱም ሁሉም ወይ በኋላ የተደረጉ ናቸው ወይም ጊዜያዊ ቃናት የተሰጣቸው ወይም ደግሞ ምንም የሚያግዝ ማስረጃ የሌላቸው ናቸው። ስለዚህ አሁን በእጃችን ያለው ቁርአን ከየት መጣ? ይህ መጽሐፍ በ1924 መሐመድ አልሁሳኒ አልሃዳድ በተባለ ምሁር ነው የተመረጠው። ለምን? ምክንያቱም በካይሮ ከተማ በሚገኙ የሁለተኛ ደረጃ ትምህርት ቤት ተማሪዎች መካከል እንዲህ ያለ ችግር ነበረባቸው። ለጥያቄዎቹ ሁሉ 30 የተለያዩ መልሶች ነበራቸው። ወደ መሐመድ አልሁሳኒ አልሁዳድ ሄደው አንዱን ምረጥ አሉት። እናም እሱ ይህንን መረጠ። ሌሎቹን 29ኙ ምን አደረጓቸው? ናይል ወንዝ ውስጥ ጣሏቸው። ቀደም ብዬ እንዳልኩት በዚህ እንደሚያስወግዷቸው አስበው ነበር። ሀቱንታሽ የምትባለዋን 1 ሜትር ከ57 የምትረዝመውን አልጠበቁም። በ2013 ሊያገኟቸው ወሰኑ። ሆኖም ግን በ1936 አንድን ቁርአን መምረጥ በጣም የተሳካ ነበር። ከዛም ለመላው የግብፅ አገር ቁርአን ሆኖ ተመረጠ። በ1985 የሳዑዲ አረቢያ መንግስት ያ ሞዴል ምን ያህል ስኬታማ እንደነበረ አየ። ስለዚህ በ1985 ለዓለም ሁሉ መረጡት። እዚህ ካላችሁት መካከል በ1985 በሕይወት የነበራችሁት ምን ያህሎቻችሁ ናችሁ? እባካችሁ እጆቻችሁን አንሱ። ይህ ማለት እጃችሁን ያነሳችሁት እያንዳንዳችሁ አሁን ከቁርአን በላይ ዕድሜ ያላችሁ። ወይኔ፣ ይሄ እንዳረጃችሁ እንዲሰማችሁ ማድረግ ነው።
But now we're coming to the best. This is the last thing.
አሁን ግን ወደ ምርጡ እየመጣን ነው። ይህ የመጨረሻው ነገር ነው እና በጣም ደስ ይላል። ቁርአን በእርግጥ ከየት እንደመጣ ማወቅ ትፈልጋላችሁ አይደል? ቁርአን በእርግጥ ከየት እንደመጣ ማወቅ እፈልጋለሁ። መጽሐፍ የሚጽፍ ሰው ስለተመረጠ መጽሐፍ ማዘጋጀት አለባችሁ። በእጃችሁ ላይ ምንም ነገር የለም። ምንድን ነው የምታደርጉት? ወደ መበደር ወይም መዋስ ነው የምትሄዱት አይደል? ይህ ነው በትክክል በስምንተኛው፣ ዘጠነኛውና 10ኛው ክፍለ ዘመን የሆነው። ግን ምን ተዋሱ? ይህንን ሰው ላስተዋውቃችሁ። ዶክተር ጉንተር ሉሊንግ ጀርመናዊ ምሁር ነው። በ1970 ዶክትሬት ዲግሪውን አግኝቷል እና ቁርአንም መርምሯል። በቁርአን ውስጥ የተወሰኑ ውብ ግጥሞች እንዳሉ አስተውሏል። ይህን ከዚህ በፊት አይቼዋለሁ አለ። ስለዚህ እነዚህን አምስት ነጥቦች አስወገደና ሶስቱን አናባቢዎች አውጥቶ በሲሪያክ ሰነዶች ተካቸው። የሲሪያክን ነጥቦችና አናባቢዎች መልሶ አስገባ እና ያገኘውን ገምቱ። እነዚህ ውብ ግጥሞች በክርስቲያኖች ስለ ኢየሱስ ክርስቶስ የተጻፉ የክርስቲያን መዝሙሮች ነበሩ። ይህ በ1970 ነበር የተገኘው። በዚህም ምክንያት በጀርመን ለአካዳሚው ከፍተኛ ውርደት ነበር። ይህም ሆኖ በዶክትሬት ከፍተኛ የሆነውን Examen Opus ቢያገኝም ይህ በጀርመን ልታገኙት የምትችሉት ከፍተኛው ደረጃ ነው። ይህም ማለት በመረጣችሁት ዩኒቨርሲቲ ፕሮፌሰር የመሆን ዋስትና ታገኛላችሁ። ከትምህርት ቤቱ የተባረረ ሲሆን ለ30 ዓመታት ያህል ከሚስቱ ጋር በማይታወቅ ሁኔታ ኖሯል። በ1998 አገኘሁት። ዶክትሬትህን ላየው እችላለሁ አልኩት። ከጀርመን ካገኘሁት በኋላ ወደ እንግሊዝ ወይም ኢንግላንድ አመጣሁትና ወደ እንግሊዝኛ ተረጎምኩት። አሁን ልብ በሉ፣ አንድ አረፍተ ነገር ሲጽፍ 400 ቃላት ያህል አስረዝሞ ነው። ጀርመን ውስጥ ምሁራን እንደዚህ ነው የሚያደርጉት። ሰዎች ሊጠቀሙበት እንዲችሉ መቀነስ ነበረብን። በእንግሊዝኛ አጽፈነው ነበር። እዚያ ጀርመን ሊያትሙት አልፈለጉም። ስለዚህ ህንድ ውስጥ እንዲታተም ማድረግ ነበረበት። በዛ ምክንያት እዛ ላይ The Challenge to Islam for Reformation የሚለውን ታገኛላችሁ። ያን ብቻ አታንብቡ፣ ግሩም ተደርጎ በትንንሽ ፊደሎች የተጻፈውንም አንብቡት። ከዛ በመላው እንግሊዝኛ ተናጋሪ ዓለም ስላነጋገረ እንደገና መነሳት ቻለ እና በ2014 ደስተኛ ሰው ሆኖ ሞተ። አሁን ዶክተር ክሪስቶፍ ሉክሰምበርግ አንድ ተጨማሪ እርምጃ ለመውሰድ ወሰነ። እሱም ጀርመናዊ ነው፣ ግን ያ እውነተኛ ስሙ አይደለም፣ ምክንያቱም ባገኘው ነገር ምክንያት ይገደላል። ጉንተር ሉሊንግ ያደረገውን ለማድረግ ወሰነ፣ ግን የጨለማውን ምንባቦች ለማየት ነው የወሰነው። 25% የሚሆነውን ቁርአን ማንም አይረዳው፣ ዑለማዎች ወይም ምሁራን እንኳን አይረዱትም። አንድ አራተኛውን ቁርአን የእስልምና ምሁራን እንኳን አይረዱትም። ታውቃላችሁ፣ ሙሉ መጽሐፍ ቅዱስ መረዳት ትችላላችሁ? አዎ፣ በደንብ ትችላላችሁ። ልጅ የሆነው ጃክ እዚህ ሲመጣ መጽሐፍ ቅዱስን ይከፍታል? እባካችሁ አዎ በሉ። ያነባዋል? እባካችሁ አዎ በሉ። ይተነትንላችኋል እና ከህይወታችሁ ጋር ያዛምደዋል። ለምን? ምክንያቱም እያንዳንዱን ቃሉን መረዳት ትችላላችሁ እና በእንግሊዝኛ መረዳት ትችላላችሁ አይደል? ስለ መጽሐፍ ቅዱሳችን እግዚአብሔር ይመስገን።
You can't do that with the Quran.
ግን ተመልከቱ፣ በቁርአን እንደዛ ማድረግ አትችሉም። 25 ፐርሰንቱን መረዳት አትችሉም። ስለዚህ ምን ታደርጋላችሁ? እንግዲህ ጉንተር ሉሊንግ ያደረገውን ለማድረግ ወሰነ እና ወስዶ ወደ እነዚያ ጥቅሶች ሁሉ ሄደ እና ሰባቱን ሽፋኖች ተመለከተ። እያንዳንዱን ልተነትነው አልሄድም።
ወደ ሰባቱ ሽፋኖች በመሄድ አናባቢዎችን እያስወገደ፣ ነጥቦችን እያስወገደ መዝገበ ቃላትን ተመለከተ። በጣም ተመለከተ እና እዚያ ምንም የአረብኛ ቃላት ማግኘት አልቻለም። ስለዚህ ወደ ሲሪያክ ሄደ። ነጥቦቹን መልሶ አደረገ፣ አናባቢዎቹን አደረገ እና ወደ ሲሪያክ መዝገበ ቃላት ሄደ። ምን እንዳገኘ ገምቱ። 25% የሚሆኑትን በጣም አስቸጋሪ ጥቅሶች ህይወት እንዲዘሩ ማድረግ ችሏል። ሁሉ ጨለማ ጥቅሶች እንደገና ህይወት እንዲዘሩ ማድረግ ችሏል። ግን ምን አገኘ? የአረብኛውን ቁርአን ወደ አረማይክ ምንጮቹ ሲወስደው ሁሉም የጨለማው ምንባቦች የክርስትና መማሪያዎች፣ የክርስትና ስብከቶችና የክርስትና ዝማሬዎች ነበሩ። እያንዳንዱ መማሪያ፣ ስብከትና መዝሙር ስለ ኢየሱስ ክርስቶስ ነበረ። ይህ ሁሉ ከምን አገኙ ጋር ሳይሆን ከማንን አገኙ ጋር የተቆራኘ ነው። ወገኖቼ፣ አራት የጽሑፍ እድገቶች አሉ። ዛሬ አላወራባችሁም፣ ግን ምን እያደረግን እንደሆነ ታያላችሁ። ተመሳሳይ ጥያቄዎችን ቁርአንን ልጠይቅና ወደ ተመሳሳይ መደምደሚያ ልድረስ። አስታውሱ፣ መግቢያዬ ላይ ሙስሊሞች ከቁርአን የሚጠብቋቸው አራት ነገሮች አሉ ብያችኋለሁ። ዘላለማዊ መሆን አለበት፣ መላክ አለበት፣ ሙሉ መሆን አለበት፣ እንዲሁም ያልተለወጠ መሆን አለበት። ይህንን ዛሬ ማታ አቁመነዋል ወይም ዘግተነዋል ብዬ አስባለሁ፣ አይደል? እና እኛ ስለ መጽሐፍ ቅዱሳችን፣ ስለ እግዚአብሔር ቃል ተመሳሳይ ነገር አንልም። ግን ቆዩኝ፣ የእግዚአብሔር ቃል ብለን የምንጠራው መጽሐፍ ቅዱስን ብቻ ነው? የእግዚአብሔር ቃል ተብሎ የሚጠራው ሎጎስ የለንም እንዴ? ኢየሱስ ክርስቶስ። በእርሱ ላይ አራቱን እንተግብር። አንደኛ፣ ኢየሱስ ክርስቶስ ዘላለማዊ ነው? አዎ። ሁለተኛ፣ ኢየሱስ ክርስቶስ የተላከ ነው? አዎ። ሶስተኛ፣ ኢየሱስ ሙሉ ነው? አዎ። አራተኛ፣ ኢየሱስ የማይለወጥ ነው? አዎ። ሙስሊሞች የሚፈልጉት ሁሉ እኛ አለን። ስለዚህ ሙስሊሞች በቁርአናቸው እንደ ዋና መገለጥ የሚፈልጓቸው አራት መስፈርቶች ቀድሞውኑ በኢየሱስ ክርስቶስ አለን። የእኛ ዋና መገለጥ በሆነው። ወገኖቼ፣ ወደ ታላቅና የተሻለ መገለጥ ልናመጣቸው ይገባል። ስሙ ማን ይባላል? ኢየሱስ። ዋው! እንዴት ያለ ድንቅ ስም ነው!
Folks, we need to bring them home to a much greater and a better revelation. And what's his name? Jesus. What's his name? Jesus. Oh, I love it. What a name.